ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የ2016 ዓ.ም. የ12ኛ ክፍል የመልቀቂያ ፈተና ውጤት ይፋ ሆኗል። ይህንም በተመለከተ የተለያዩ መረጃዎች ደርሰውናል። ምን ያህል ተማሪዎች ተመዝግበው፣ ምን ያህሎቹ ተፈትነዋል፣ ምን ያህሎቹ ከ50% በላይ score አደረጉ፣ ከፍተኛ ውጤትስ በ natural በ social የትኞቹ ተማሪዎች ናቸው score ያደረጉትኝ፣ and በአጠቃላይ ደግሞ ትንሽ የማይባሉ ወይም ጥቂት የማይባሉ ተማሪዎች በከፍተኛ የስነ ምግባር ግድፈት ውጤታቸው disqualify ሆኗል። ይህ በምን ሁኔታ ሆነ? ምንስ ለቀጣይ ቢሆን የተሻለ ነው? ምን ደግሞ ባይሆን የተሻለ ነው? አንድ ፈተናው ሂደት ላይ እንደተሳተፈ ሰው observe ከምናደርጋቸው ነገሮች በመነሳት የራሴን view point forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So በ2016 ዓ.ም. በአጠቃላይ ወደ 3792 ትምህርት ቤቶች ተማሪዎቻቸውን ለፈተና አቅርበዋል። ከዚህም ውስጥ ደግሞ በአጠቃላይ 1362 የሚሆኑት ትምህርት ቤቶች ካቀረቧቸው ተማሪዎች ውስጥ ምንም ተማሪ አላለፈም ማለት ነው። አሁን ለፈተናው ግን አጠቃላይ ወደ ተማሪ ቁጥር ስንመጣ የተመዘገቡትን ተማሪዎች ሊፈተኑ ወደ 701,754 ተማሪዎች ፈተናውን ለመፈተን ምዝገባ አድርገዋል። ነገር ግን እንደተባለው የተመዘገበው ተማሪ ሁላ ፈተና ላይ አልቀረበም። የተለያዩ ምክንያቶች አሉ። ነገር ግን የተፈተኑትኝ ከነዛ ውስጥ 674,823 ተማሪዎች ፈተና ተፈትነዋል። ከተፈተኑት ውስጥ ከ50% በላይ ወይም ከግማሽ በላይ score ያደረጉ ተማሪዎች ወደ 5.4 የሚሆኑ ተማሪዎች ናቸው። ወይም 5.4% የሚሆኑ ተማሪዎች ከግማሽ በላይ ውጤት አምጥተዋል። ይህም ወደ ቁጥር ስንቀይረው ወደ 36,409 የሚሆኑ ተማሪዎች ናቸው። Which means ከ674,823 ተማሪዎች ፈተና ከተቀመጡትኝ ውስጥ ያለፈው ወይም ግማሽ percent ያመጣው ወደ 36,409 የሚሆን ተማሪ ብቻ ነው፣ ከግማሽ በላይ ያመጣው ማለት ነው። So በዚህ ሁኔታ ውስጥ ደግሞ የሰማነው ጥቂት የማይባል ወደ 313 የሚሆኑ ተማሪዎች በከፍተኛ የስነ ምግባር ጥሰት ውጤታቸው disqualify ሆኗል ወይም ተሰርዞባቸዋል። 49 የሚሆኑ ደግሞ ተማሪዎች በቀላል ቅጣት ተቀጥተዋል ማለት ነው። ስለዚህ በአጠቃላይ የፈተና ሂደቱ ይህን ይመስል ነበር ማለት ነው። ከፍተኛ ውጤትን ያስመዘገቡ ወይም በአሁኑ እንደምናውቀው ከዚህ በፊት ከ700 ነበር። ሰባት የተለያዩ ትምህርቶችን ይወስዳሉ። Major የሚደረጉትም ከ700 ነበር። አሁን ግን በዚህ ዓመት 600 ነው ወይም ስድስት ኮርሶችን ነው የወሰዱትኝ። ተማሪው major የሚደረገው 600 ነው ማለት ከ600 ነው። ስለዚህ ከፍተኛ ውጤት score የተደረገው 575 ከ natural science ሴት ተማሪዎች ናቸው። We are proud፣ በጣም የሚያኮራ ደስ የሚል ነገር ነው። And ከ social science ደግሞ 538 ነው። አሁንም ሴት ተማሪ ናት score ያደረገችው ማለት ነው። ይህ ደስ የሚል ተስፋን የሚሰጥ ነገር ነው ማለት ነው። ስለዚህ በአጠቃላይ እነዚህ አይነት ውጤቶች ወይንም ደግሞ እንደነዚህ አይነት መረጃዎችን ትላንት የትምህርት ሚኒስቴር ይፋ አድርጎልናል። So በዚህ ዙሪያ የራሴን point mention ሳደርግ፣ view of point mention ሳደርግ ምንድን ነው፣ ከአንድ ሁለት ሶስት ጊዜ የተለያዩ ቦታዎች ላይ ፈተናን ፈትኛለሁኝ። የማየው ነገር ምንድን ነው? የመጀመሪያው ነገር አሁን በዚህ ዓመትም ከተጀመረም ጀምሮ የተለያዩ ግጭቶች አሉ ሀገራችን ላይ፣ ያለመረጋጋት፣ የሰላም ሁኔታዎች አሉ። ቢሆን ብዬ የማስበው ምንድን ነው፣ ሁሉም እኩል assess መደረግ አለበት ብዬ አላስብም። ለምሳሌ አዲስ አበባ ውስጥ ያሉ ተማሪዎች እና ክፍለ ሀገር ላይ especially በጦርነት በተለያየ ችግር ውስጥ ያሉ ተማሪዎች እኩል evaluate ሊደረጉ አይችሉም። ምክንያቱም የተለያዩ ቦታዎች ላይ እንደምታዩት especially አማራ ክልል፣ ኦሮሚያ ክልል፣ ትግራይ ላይ የተለያዩ specific ቦታዎች ላይ የሰላም እጦት አለ፣ ጦርነት አለ፣ አለመረጋጋት አለ። የሆነ ሰዓት ትምህርት ቤቶች ይዘጋሉ፣ የሆነ ሰዓት ላይ ይከፈታሉ። ሙሉ ትምህርት ቤቶች ደግሞ totally ተዘግተው just ለይስሙላ ተማሪዎች ብቻ እንዲፈተኑ ለቁጥር እድላችንን እንሞክር ብቻ ብለው የሚገቡ ተማሪዎች አሉ። እነዚህ ነገሮች መደረግ አለባቸው። የቁጥር ማብዣ ወይም ደግሞ ለማሟያ ሳይሆን ተማሪዎች መማሪያ መፈተን ያለባቸው ያለውን ሁኔታ ያማከለ ፈተና ነው ለተማሪዎች መሰጠት። በሰላም እጦት ምንም ሳይማሩ በብዙ challenge ኦች ውስጥ ያለፉ ተማሪዎች እና ምንም አይነት normal condition ውስጥ የነበሩ ተማሪዎች ሲፈተኑ ከጥያቄውም ጀምሮ ከ evaluation ኑም ጀምሮ የተለያየ ልዩነት መቀመጥ አለበት ብዬ አስባለሁኝ እንጂ እኩል evaluate መደረግ የለባቸውም። ያለውን ያሉበትን current ሁኔታ ግንዛቤ ውስጥ ያስገባ evaluation እና የፈተና ጥያቄ ቢወጣ የተሻለ ነው ብዬ አስባለሁ። ሌላ ነገር ደግሞ ማንሳት የምፈልገው ምንድን ነው፣ አሁንም እንደ አጋጣሚ ሆኖ የሆነ በዚህ ዓመት ላይ ለአይነ ስውራን አንባቢ ሆኜ ተመድቤ ነበር እና በጣም የሚያስደስተው ነገር በትምህርት ላይ ተስፋ እንዳለ ከምናያቸው ጫጫታዎች፣ ለትምህርት ካለው ግንዛቤ ማህበረሰቡ እንደው እኔ ውስጤ specially personally ራሴ ሳይ ለትምህርት ሰው ያለው ሁኔታ እየወረደ እየወረደ እንደመጣ ነበር እየገባኝ ያለው። ነገር ግን ያን የሚቃረን በጣም የሚያስደስት ነገር ነው ያየሁትኝ። So ይሄ ምንድነው፣ እንደ አጋጣሚ ሁለት ሴት ተማሪዎች በዙር ማለት rotate እያደረግን ነው የምንፈትነው። የሆነን ተማሪ ድጋሚ አትፈትንም ወይንም አታነብም ለአይነ ስውራን ስናነብና ሁለት እንደ አጋጣሚ የደረሱ ተማሪዎች አንዷ በወለደች በስድስተኛ ቀኗ ነው ፈተና ላይ የቀረበችው፣ አንዷ ደግሞ በወለደች በ10ኛ ቀኗ ነው ለፈተና የቀረበችው። እና ሲፈተኑ የነበረው ምንድነው፣ ልጆቻቸውን ይዘው መጥተው ሌላ care የሚያደርግላቸው ሰው አለ። አብረው dorm ውስጥ እነዛ ሰዎች አብረዋቸው ይሆናሉ። ለፈተና ሲገቡ እነዛ ተማሪዎች፣ እነዛ አራስ እናቶች እንግዲህ አይነ ስውር ናቸው። Plus to that ወልደዋል። ወልደው ራሱ ሰውነታቸው አልጠናም። ገና በ6 ቀን በ5 በ10 ቀናቸው ነው ወደ ፈተና የመጡትኝ። እኩል ነው ከሌሎች ተማሪዎች ጋር በ confidence ቁጭ ብለው የሚፈተኑትኝ። So confidence ኣቸው፣ future ላይ ፕላን ያደረጉትኝ ነገር፣ ምን መሆን እንደሚፈልጉ ሲያወሯችሁ በጣም ደስ የሚል፣ ኢትዮጵያ ውስጥ ለትምህርት ያለን ነገር እንደሚወራው or something የተለያዩ ቦታዎች ላይ እንደምናየው ሳይሆን ከዛ በዘለለ practically ግን ተማሪዎች ወይንም ደግሞ የተለያዩ ሰዎች ለትምህርት ያላቸው ዋጋ በጣም ደስ የሚል ተስፋ የሚሰጥ ነገር ነው ማለት ነው። ስለዚህ በሰዓቱ እኔ ስፈትን ያየሁት ነገር ምንድን ነው? የመጀመሪያ ጊዜ የፈተንኳትኝ በወለደች በስድስተኛ ቀኗ የነበረች ተማሪ ነው። ለአንባቢነት ለእሷ ነበረ የተጋበዝኩትኝ። ኦንላይን ነበረ፣ በኦንላይን ነበር የምትፈተነው። So በጣም ደስ የሚል እንትን ነበረን፣ relation ነበረን እና ለልጇ ያላት ነገር ሁሉንም በአንዴ የምታስኬድበት ወይ በጣም ብዙ ነገር የምታስተምር ጠንካራ ሴት ነው የፈተንኩትኝ። And ልክ ፈተና እሷ ለፈተና ስትገባ የምትጠብቅላት የሌላ ሴት አለች። አዝላ በጡጦ ምናምን care እያደረገች ትጠብቃታለች። ወዲያው ደግሞ ወጥታ ልጆቿን care ታደርጋለች። በብዙ ኃላፊነት ውስጥ በብዙ ውጣ ውረድ ውስጥ ሆነው ለትምህርት ካላቸው ከፍተኛ ጉጉት፣ ከፍተኛ ዋጋ በዚህ መልኩም የሚፈተኑ ተማሪዎች አጋጥመውናል። ይሄ ደስ የሚል ይበል የሚያስብል ነገር ነው። እኛ ተመቻችቶልን ብዙዎቻችን ደግሞ ምንም አይነት ሁኔታ ውስጥ ሳንሆን፣ ምንም አይነት challenge በህይወታችን ሳይገጥመን ለትምህርት ያለን ነገር በይስሙላ ሳንሞክረው በስማ በለው ሌሎች እንደዚህ አድርገው በአንተ view point መሆን አለባቸው ብለህ ያሰብከው ነገር ሆነው ስላላዩትኝ አንተ በዛ መስመር ተከትለህ ትምህርትን ጠል የሆንክበትን ነገር ሊቀርፍ የሚችሉ ብዙ ምሳሌዎች አሉ ማለት ነው። ሁለተኛ በሌላ ቀን ደግሞ የፈተንኳትኝ እንደዚሁ አራስ ሴት ነበረች። በጣም ነው ደስ የምትለው። እሷም ስትነግረን የህግ ተመራሪ እንደምትሆን በእርግጠኝነት በቃ ይሄን ስጨርስ ነው የምትለው፣ ባልፍ አይደለም ብላ የምታወራው። በቃ ይሄን ፈተና አልፌ እንትን ስል የህግ ባለሙያ ነው የምሆነው፣ ከዛ ባለቤቴም እንደዚህ ነው ምናምን ብላ ነው የምታወራው። እና በጣም ደስ የሚል እይታ፣ ደስ የሚል የራስ መተማመን፣ ደስ የሚል ይሄ ህልም ያላቸው ብዙ ሰዎች አሉ። እነዚህን እንደ ምሳሌ ያነሳሁት ምንድን ነው፣ አንደኛ ነገር ብዙ ተማሪዎች አሉ፣ ብዙ energy ያላቸው፣ የሚጋባ ኃይል ያላቸው፣ የሚጋባ መንፈስ ያላቸው ብዙ ተማሪዎች አጋጥመውኛል። ነገር ግን እነዚህ በጣም specially ላነሳበት የወደድኩት ምክንያት አንደኛ እንግዲህ disable ናቸው፣ አይነ ስውራን ናቸው። ከዛ ላይ ደግሞ አራስ ናቸው። ወልጃለሁና withdraw ልሙላ አላሉ። ለምንድነው withdraw ያልሞላሽው ስላት why not፣ ለምንድን ነው withdraw የምሞላ? ልጄን ይዤ እኮ ይቺ የ2 ቀን የ3 ቀን ወር የአንድ ሳምንት challenge ናት፣ የምታልፍ ነገር ናት። ነገር ግን withdraw ብሞላ ሌላ የሚመጣ አንድ አመት ሙሉ ምን አድርጌ ነው waste ነው የማደርገው ነው ያለችኝ። እና በጣም የሚገርም confidence፣ የሚገርም የሰዓት የጊዜ አጠቃቀም ያላቸው ብዙ ደስ የሚሉ ሴቶችን አይተናል። ይህ ደስ የሚል ነገር ነው ካጋጠመኝ ሁኔታ አንጻር። ይሄን ሁኔታ እንደ ጥሩ ካነሳሁኝ ግን ቢሆን ብዬ የማስበው ምንድን ነው፣ በዚሁ ዙሪያ እኔ እንደ challenge ብዬ ያጋጠምኩትኝ፣ እንደ challenge ብዬ mention የማደርገው ነገር ምንድን ነው፣ ለአይነ ስውራን ሲፈተኑ የሚፈተኑበት ብሬል እንደዛ ቢዘጋጅላቸው ራሳቸው እያነበቡ የሚፈተኑበት። ምክንያቱም ምን ይሆናል መሰላችሁ፣ አንዳንዴ ስታነቡ pronunciation ኑ እናንተ ምክንያቱም እነሱ ማዳመጥ ነው እና የተለያዩ challenge ኦች አሉ። እነሱ የሚያውቁበት pronounce የሚደረግበት፣ የአንባቢ ደግሞ pronounce የሚያደርግበት mean ሲለያይና የ meaning ልዩነት ሊፈጠርባቸው ይችላል። ስለዚህ አንባቢ የምትመደቡ መምህራን በጣም ጥንቃቄ ያስፈልጋል። በምን መልኩ እንደተረዱትኝ ሁላ እስኪገባቸው ድረስ መደጋገም ይጠበቅባቸው። ይህን ግን solve ለማድረግ ደግሞ አንባቢም በጣም አድካሚ ስራ ነው፣ ሊሰለች ይችላል። የአንባቢ በእርግጥ እንደ ኃላፊነት ወስዶ በጣም ትልቅ ከባድ ኃላፊነት ነው፣ የሰው ህይወት ነው የሚሰጠን እና ይሄ መሰልቸት ምናምን የሚባለው ነገር expect አይደረግም። ግን እንደ solution ብዬ ነው የማስበው ለሚፈተኑ ተማሪዎች በስርዓቱ ማንበብ በሚችሉበት በራሳቸው system design ተደርጎ ጥያቄው ቢሰጣቸው እና ራሳቸውንም መልሱን በዛ መልኩ እንዲሰሩ ቢደረግ የተሻለ ነው ብዬ አስባለሁ። ምክንያቱም የተለያዩ ነገሮችን ስላየ፣ ምክንያቱም ለመጀመሪያ ቀን የሆነ ሰው ያነብላታል፣ ከዛ ጋር የተወሰነ ልትግባባ ትችላለች። Next ላይ ደግሞ የሚመጣው አንባቢ ከእሷ ጋር፣ ከእሷ ባህል ጋር፣ እሷ pronounce ከምታደርግበት፣ እሷ ያን ቃል ከምታውቅበት word ውጭ ሊሆን ይችላል እንትን የምትለውና የተለያየ challenge አለ። Especially አይነ ስውራን ላይ እንደነዚህ አይነት ነገሮች ትኩረትን ቢሰጥ እና እነሱ የሚፈተኑበት ነገር special ነገር ቢታይ። Evaluation ኑ ላይ አውቃለሁኝ evaluate የሚደረጉትኝ ከ normal ተማሪ ጋር አይደለም። ይሄ ጥሩ ነው፣ ለማበረታቻ የተሻለ ነገር ነው። ሌላ ማንሳት ደግሞ የምፈልገው አሁን basically ይሄ የዲሲፕሊን የስነ ምግባር ጥሰት ላይ ያየነው 313 ተማሪ disqualify መሆን ማለት በጣም ከባድ ነገር ነው። እነዚህ 313 ተማሪዎች ሳያውቁትም ሊሆን ይችላል። By the way ብዙ ተማሪዎች የሚመስላቸው normally class ውስጥ እንደሚፈረም አይነት፣ እንደሚቀነስባቸው ፈተና አይነት ነው የሚመስላቸው። ይሄ aware መደረግ አለበት። በደንብ ትምህርት ቤቶች የተለያዩ model exam ኦችን፣ የተለያዩ tutorial ኦችን ስትሰጡ ዩኒቨርሲቲ ውስጥ ገብተው የ12ኛ ክፍል የመልቀቂያ ፈተና ሲፈተኑ ፎርሞች አሉ። እንደ ፈታኝ ያ ፈታኝ እዛ ላይ የሚፈተንበት ወረቀት ላይ አይደለም የሚፈርም ተማሪ ላይ ፎርሞች አሉ። የዲሲፕሊን ጥሰት ዝርዝር ህጎች አሉ፣ ምን እንደሚያስደርግ፣ ምን ምንን እንደሚያስቀጣ። ስለዚህ እነዛን ህጎች ብዙ ጊዜ አንገልጽላቸውም። ድርጊቱን ሲፈጽሙት ብቻ ነው እኛ ወደዛ punish ወደ ማድረግ ወይንም ደግሞ እነዛን ፎርሞች የምንሞላው። ፈታኙ መምህር ነው ፎርሙ የሚሰጠው። የስነ ምግባር ጥሰት የፈጸመ ተማሪ ካለ ID ው፣ ኮዱ፣ የትምህርት subject፣ የትምህርት አይነት ወይንም subject ኡ፣ subject code ኡ አለ፣ የልጁ ID ምናምን ይገባና አብሮ ከፈተናው ጋር ነው የሚያያዘው። አንዳንድ ተማሪዎች የሚመስላቸው ምንድን ነው፣ ያ መምህር የስነ ምግባር ጥሰት ሲጥስ ተማሪውን ተው ስለው አልሰማ ሲለው ምንም የማያደርግ ነው የሚመስለው። ምክንያቱም answer sheet ኡ ላይ ስላልፈረመ ምንም ይሆን አይመስለውም። ይሄ aware መደረግ አለበት። Answer sheet ላይ አይደለም ፊርማ የሚፈረመው፣ የራሱ ፎርም አለው። የስነ ምግባር ጥሰት አይነቶች አሉ። ቀላል አለ፣ ከባድ አለ። ቀላል ላይ የሚሞሉ አይነቶች አሉ። ምን punish እስከምን ድረስ እንደሚደረግ። ስለዚህ እነዚህ ዝርዝር ነገሮችን ከፈተና በፊት አውጥታችሁ ለተማሪዎች awareness create ብታደርጉ በእርግጠኝነት እነዚህ 313 ተማሪዎች disqualify የተደረገባቸው ነገር በስነ ምግባር ጥሰት መሆኑ ራሱ ላያውቁት ይችላሉ። ለምን እፈርምብሃለሁ something የሚባል ብዙዎቹ expect የሚያደርጉት answer sheet ላይ እንደሚፈረም ነው። ስለዚህ እንደነዚህ አይነት ነገሮችን ማሳወቅ ለልጆቹ ምን ያህል extend እንደሚለው፣ ምን ያህል በ life ኣቸው ላይ impact እንዳለው፣ ምን ያህል ተጽዕኖ እንዳለው እነዚህ አይነት ነገሮችን ማሳወቅ ቢቻል። And እንደ አጠቃላይ ደግሞ መግለጽ የምፈልገው ነገር በዚህ በፈተና ሂደት ውስጥ ከዚህ በፊትም ተማሪዎች በ2 ዓመታት ውስጥ የተማሪዎች ሕይወት በተለያየ ምክንያት አልፏል እናውቃለን። አሁን ደግሞ ሶስት ተማሪዎች ሕይወታቸው አልፏል። ስድስት ተማሪዎች ደግሞ የአካል ጉዳት ደርሶባቸዋል። የሚፈተኑ ተማሪዎች ከቦታ ቦታ ሲንቀሳቀሱ safety ያቸው መጠበቅ አለባቸው። Guarantee ውን መንግስት መውሰድ አለበት፣ ኃላፊነት መውሰድ አለበት ብዬ አስባለሁ። ይህ ቢሆን ጥሩ ነው። ምክንያቱም ከዚህ በኋላ ከዛ ክልል፣ ከዛ አካባቢ፣ ከዛ ወረዳ የሚመጡ ተማሪዎችን ወላጆቻቸው አሳልፈው ለመስጠት ኃላፊነቱን ማን ይወስድልናል ብለው የሚያስቀሯቸው ልጆች አሉ። ከዚህ በፊትም የተፈተኑ ተማሪዎችን ስናይ ምንድን ነው፣ የሆነ ሰዓት ላይ ጦርነት ላይ የነበሩ ተማሪዎች አቋርጠው የወጡ ነበሩና ድጋሚ ሊፈተኑ ሲመጡ ከግማሽ በላይ የቀሩ ተማሪዎች አሉ። ለምን ሲባል ኃላፊነቱን ማን ይወስዳል? Right፣ ልክ ናቸው። ምክንያቱም መጀመሪያ መኖር የሚባለው ነገር ስለሚቀድም ማለት ነው። ስለዚህ ለሚሆኑ እንቅስቃሴዎች expect ማድረግ አለብን። ይህ እንደሚያጋጥም የታወቀ ነው። ምክንያቱም ተማሪዎች ከቦታ ቦታ ሲንቀሳቀሱ የመኪና አደጋ ይደርሳል። ስለዚህ ሰዓት specially ይሄ የሌሊት ጉዞዎች forbidden መሆን አለባቸው፣ መከልከል አለባቸው። ተማሪዎች ደግሞ የሚንቀሳቀሱባቸው ትራንስፖርት ተማሪዎች መክፈልም ካለባቸው ከፍለው በመንግስት ኃላፊነት መወሰድ አለባቸው፣ መኪናዎቹ ማለት ነው። እነዚህ ቅድመ ሁኔታዎች ከፈተናው ቅድመና ድህረ የሚባሉ ነገሮች፣ ከተፈተኑ ደግሞ በኋላ ተማሪዎች ወደ ቤታቸው ሲመለሱ ወዲያው ፈተናው እንዳለቀ ብዙ ቦታ ካያችሁ ቤተሰቦቻቸው ግር ብለው ዩኒቨርሲቲዎች ጋር ይመጣሉ። ቅርብ የሆኑ ከሌላ ቦታም ደግሞ መኪና ይዘው ምናምን ይመጣል። የተለያየ ረብሻ፣ ውካታ ምናምን ይፈጠራል። እንደነዚህ አይነት ነገሮች ራሱ ለግጭት ለተለያየ ነገር መንስኤ ሊሆኑ ስለሚችሉ ከነዚህ አሁን ከወሰድናቸው ከ3 ዓመታት የተሻለ next ላይ ለሚመጣው ሰላማዊ የሆነ የማንኛውም ተማሪ ህይወት ተምሬ እለወጣለሁ ብሎ የሚመጣ ተማሪ ተፈትኖ መሄድ ነው እንጂ ያለበት ህይወቱ እስከ መጥፊያ መሆን የለበትም። እና እንደነዚህ አይነት ነገሮች አሁን ካሉ ችግሮች በመነሳት ምን መፍትሄ መቀመጥ አለበት? ምንድነው solution ኑ? ማን ምን ማድረግ አለበት? ቅድመ እና ድህረ የሚባሉ ነገሮች አሉ። ከፈተናው በፊት ምን ዝግጅት መደረግ አለበት በመንግስት? ከፈተናው በኋላ ደግሞ ምን አይነት ነገሮች መደረግ አለባቸው? ትምህርት ቤቶች ደግሞ በጣም የሚያሳዝነው ነገር እንግዲህ ወደ 1367 63 ወደ 1363 የሚሆኑ ተማሪዎች ትምህርት ቤቶች ምንም ተማሪ አለማሳለፍ ማለት በጣም ከባድ ነው የሚመስለኝ። እኔ ከማየውም አንጻር ስፈትንም ከማየው አንጻር ተማሪዎች የእውቀት ችግር አይደለም። ይሄ የራስ የመንፈስ ዝግጅት ያንሳቸዋል። በጣም ይጨነቃሉ። ምክንያቱም ከዛ ካሉበት environment ውጭ ሆነው ነው ዩኒቨርሲቲ ውስጥ ገብተው ነው የሚፈተኑትኝ እና ነገሮችን አግዝፈው አክብደው ነው የሚያውቁትኝ ጥያቄ እዛ ውስጥ እንዳለ ሁላ አይደለም expect አድርገው የሚገቡት ማለት። ስለዚህ እነዚህ ትምህርት ቤቶች የጎበዝ ተማሪ እጥረት ወይንም ደግሞ ተማሪዎች ምንም ስለማያውቅ አይደለም የወደቁት እንደኔ፣ ነገር ግን የስነ ልቦና ዝግጅት ላይ ብዙ አልሰሩም። ብዙ ትምህርት ቤቶች የግል ትምህርት ቤቶችም የመንግስት ትምህርት ቤቶችም ካያችሁ they are busy ነው የሚያደርጓቸው ብዙዎች ቦታ ላይ ስለማይ ነው እኔ የተለያዩ ሞዴሎችን አምስት፣ ስድስት፣ ሰባት model exam ኦችን የሰጡ ትምህርት ቤቶች አሉ። በላይ በላይ ፈተና በላይ በላይ ልጆችን ሳያረጋጉ busy ማድረግ በ assignment በምናምን በምናምን በጣም busy ያደርጓቸውና እረፍት ሳይሰጧቸው ወደ ፈተና የሚመጡ ተማሪዎች ለራሳቸው ያወቁትን ጊዜ memorize የሚያደርጉበትን ያወቁትን ነገር የተሰጣቸውን ነገር ያነበቡትን ጊዜ ነገር memorize የሚያደርጉበትን የራሳቸው ከፈተና በፊት የሆነ gap ጊዜ ሊኖራቸው ይገባል። ትምህርት ቤቶች ይህን ያህል ሞዴል ሰጠን፣ ይህን ያህል እንደዚህ አደረግን ለማለት በላይ በላይ በጣም busy የምታደርጉ ትምህርት ቤቶች አላቸው። ይሄ መሆን የለበትም። ሞዴል አንድ ሁለት ሞዴል ከተሰጠ that's enough። ከመጀመሪያው ጀምረው ወደ ስምንት ወደ ሰባት ሞዴሎችን የሚሰጡ ትምህርት ቤቶች፣ ፈተና ጥሩ ነው። የተለያዩ worksheet ኦች ጥሩ ነው። ከዚህ በፊት የተሰሩ የተፈተኑትን ፈተና ወይንም ከዚህ በፊት የቀረቡ ፈተናዎችን ጥያቄ መስራት ጥሩ ነው። Appreciate የሚደረግ ነገር ነው። ነገር ግን ልጆችን over tension እንዲሆኑ ማድረግ፣ በስነ ልቦናቸው ጠንካራ እንዲሆኑ ከማድረግ በዘለለ በነገሮች busy ያደርጓቸውና ይገባሉ። ዋናው ግን የስነ ልቦና ዝግጅት ነው። ያወቃችሁት ነው። ከዚህ በፊት ስትማሩት የመጣችሁት ነገር ነው። አሁን ማድረግ ያለባችሁ መንፈሳችሁን ጠንካራ አድርጋችሁ ለነገሩ ዝግጁ መሆን አለባችሁ የሚለውን ነገር ይሄ psychologically support አድርገዋቸው ወይንም ደግሞ ሞልተዋቸው ስለማይገቡ ብዙ ተማሪዎች ይወድቃሉ ማለት ነው። ስለዚህ ከዚህ በኋላ ለሚመጡ ፈተናዎች ተማሪዎቻችን የተሻለ ነገር እንዲገጥማቸው በሚንቀሳቀሱበት ቦታ ያለ ፍርሃት ያለ ድንጋጤ እንዲሆን መንግስትም የራሱን ኃላፊነት፣ ትምህርት ቤቶችም ደግሞ ከዚህ ወጣ ብላችሁ ምንድን ነው ጉድለታችን፣ የሞዴል የጥያቄ የ something ብዛት ሳይሆን ምንድን ነው ችግሩ ብላችሁ በማጥናት የተሻለ ነገር እንድታደርጉ የሚል ነገር ለማስተላለፍ እሞክራለሁ። እንደ አጠቃላይ በዚህ ዓመት ከነበሩት ሁለት ተከታታይ ዓመታት የተሻለ ተማሪ አልፏል። ለሌሎቻችሁም ህይወት ይሄ አይደለም መጨረሻው። የእናንተ መጨረሻ የ12ኛ ክፍል ወይም የእናንተን አቅም የምትገልጹበትን የመጨረሻው ነገር የ12ኛ ክፍል ውጤታችሁ አይደለም። የተሻለ ብዙ opportunity አለ። እግዚአብሔር ለእናንተ ያዘጋጀላችሁ ለእናንተ የሚሰጣችሁ ብዙ ነገሮች አሉ፣ ብዙ መንገዶች አሉ። አንዱ ቢዘጋ ብዙ ሺህ መንገዶች አሉ። እነዛን ነው ማየት ያለባችሁ። ህይወት በዚህ መልኩ ብቻ ይሆናል ማለት አይደለም። ብዙ አማራጮች፣ ብዙ energy፣ ብዙ ነገር ማድረግ የምትችሉ ተማሪዎች ስለሆናችሁ ያላችሁት ይሄ ስላልሆነ ውጤት የመጣላችሁ እንኳን ደስ ያላችሁ። ውጤት ደግሞ ያልመጣላችሁ ደግሞ ብዙ የምታሸንፉበት ብዙ ህይወታችሁ የሚስተካከልበት አማራጭ መንገድ ስላለ እሱን በመፈለግ ደግሞ የተወሰነ ጊዜ ወስዳችሁ ወደ ተሻለ መንገድ እንድትሄዱ ስል እጋብዛችኋለሁ ወይም ደግሞ አመለክታችኋለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም የ YouTube channel like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።